ሐቁ ነቢይ ሰለላሁ ዐለይሂ ወሰለም ክፍል 4። አልሐምዱ ሊላሂ ረቢል ዓለሚን አናረ ጠሪቀ ሊሳኢሪን ወጀዐለ ሚን ዒባዲሂ ሁዳተን ሙህተዲን ላ ዳሊነ ወላ ሙዲሊን አሕመዱሁ ሐምደ ሻኪሪን ወአስተግፊሩሁ እስትግፋረ ልሙዝኒቢን ወአሽሀዱ አን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ረቡል ዓለሚን ወኢላሁ ለአወሊነ ወለአኺሪን ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉህ ኢማሙል ሙርሰሊን ወኻተሙ ነቢይን ወሰይዱ ወለዲ አደመ አጅመዒን ሰለላሁ ወሰለመ ወባረከ ዐለይህ ወዐላ አሊሂ ወሰሕቢሂ አጅመዒን ወታቢዒነ ለሁም ቢኢሕሳንን ኢላ የውም ዲን። አማ በዕዱ ፈተቁ ላህ ተዓላ ወአጢዑህ። ያ ዒባደላህ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱህ። እንደምን አላችሁልኝ? ውድና የተከበራችሁ የሑረል ዒን የሙስሊም ሴቶች የሱና መድረሳ ተማሪዎች በሙሉ፣ ኢንሻአላህ ነቢዩን ዓለይሂ ሰላቱ ወሰላም ሐቅ እየተማማርን እንገኛለን። ትልቅ ሐቅ ነው እንግዲህ ይህ ሐቅ እንዲሁ በቀላሉ የምናየው ሐቅ አይደለም። በዝርዝር በስፋት እያየን ነው። ይህን ሐቅ እንግዲህ ስንቶቻችን እየተወጣን ነው? እንግዲህ አንድን ነገር እውቀት ላይ ተመስርቶ መስራት እጅግ በጣም ውጤቱ ያማረ እንዲሆን ያደርገዋል። ባለማወቅ ብዙ ተሳስተናል። ሐቂቃ ባለማወቅ ማለት ነው። እዚች ምድር ላይ ከአላህ ሐቅ በመቀጠል ሁሌም ፈጥነን ልንረዳው የሚገባው ትልቁ ሐቅ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ ነው። በውዴታ እንኳን ከማንኛውም ሰው በላይ ልንወዳቸው ይገባል። ኢንሻአላህ ወደፊት እንመጣበታለን። አንዱ ሐቃቸው ስለሆነ እሳቸውን መውደድ። እንግዲህ የመጀመሪያው ሐቅ ላይ ነን ዛሬም፣ ሰፊ ስለሆነ ማለት ነው። ከኢማን ጋር የተያያዘ ጉዳይ ስለሆነ ውስጣችን ልባችን ላይ መታሰር ያለበት ጉዳይ ስለሆነ በዚህ ርዕሰ ጉዳይ ስር የሚዳሰሱ ነጥቦች በጣም ሰፊ ናቸው። የነቢዩን ዓለይሂ ሰላቱ ወሰላም ነቢይነት ሳይቀበል ሳያምን እወዳቸዋለሁ ቢል አይሰራም። ለዚህ እኮ ነው በተለይ አሁን አንዳንድ ቢድዓዎችን ብናይ፣ ለምሳሌ መውሊድን ብናይ፣ ነቢዩን እወዳለሁ በሚል እንግዲህ ተራ ፍላጎት ነው ያ ተግባር እየተፈጸመ ያለው ማለት ነው። ይሄ እንግዲህ በእሳቸው ያላመነ ሰው የሚሰራው ተግባር ነው። እውነት እሳቸው አዘዋል ወይ? እንግዲህ ጧዓቸውን ማክበር ግድ ነው ብለናል። በሐዲሶቻቸው አልመጣም ይሄ ነገር፣ ይሄ መውሊድ የሚባለው ነገር ማለት ነው። ሰው ግን ዝም ብሎ በነፍስ ወለዱና በልብ ወለዱ በቅዠቱና በራሱ ፍላጎት እየተነዳ ይህንን አላስፈላጊ የውርደት በዓል ሲያከብር እናያለንና ይሄ የሚያሳየው በነቢዩ ዓለይሂ ሰላቱ ወሰላም ላይ ያለን ኢማን በከፍተኛ ሁኔታ መሸርሸሩን ነው የሚያሳየው። ይህንን ያው በዝርዝር እየተማርነው የምንሄደው ጉዳይ ስለሆነ ማለት ነው። የዛሬው ትምህርታችን እንግዲህ የሚሆነው ፊ ውጁብ ልኢማኒ ቢአነ ነቢይ ሰለላሁ ዐለይሂ ወሰለም ቀድ በለገ ሪሳለተ ወአክመለሃ። ይሄ አንዱ ትልቁ የኢማን ክፍል ነው። ነቢዩ ዓለይሂ ሰላቱ ወሰላም መልእክታቸውን አሟልተው ማድረሳቸውን ማመን መመስከር ያስፈልጋል። ወደ እሳቸው ፈጽሞ ጣታችንን መቀሰር የለብንም። ሁሉም ድክመቶች፣ ሁሉም ክፍተቶች የራሳችን ናቸው። ራሳችን የፈጠርናቸው ክፍተቶች እንጂ ነቢዩ ዓለይሂ ሰላቱ ወሰላም መልእክታቸውን አሟልተው አድርሰዋል። መቀበል ያለመቀበል፣ በሱና ላይ ቀጥ ማለትና ያለማለት የራሳችን ምርጫ ነው። የራሳችን ኃላፊነት የምንወስደው ጉዳይ ነው። በመሆኑም ነቢዩ ዓለይሂ ሰላቱ ወሰላም ሙሉ በሙሉ መልእክታቸውን እንዳስተላለፉ ሌሎችም ከቁርአን ውጭ ያሉ መጽሐፎች መስክረውላቸዋል። እነ ተውራት ላይ በግልጽ ይገኛል። ይህ የአላህ ኪታብ ስለሆነ ተውራት ገና ከመላካቸው በፊት መጥተው ዓለምን በተውሂድ ብርሃን እንደሚሞሉት በግልጽ ተውራት ላይ ተመስክሮ ነበረ። ይህንንም እንግዲህ በሐዲስ መመልከት ይቻላል። ለምሳሌ በዓብዱላህ ብን አምር አልዓስ ሐዲስ ላይ ቡኻሪ የተገለጸ ሐዲስ ነው። ቡኻሪ ውስጥ መመልከት ይቻላል በግልጽ። እዛ ሐዲስ ውስጥ እንግዲህ ዓብዱላህ ብኑ ሰላም ሰሐባው ማለት ነው ተጠይቆ ሲገልጽ ምንድን ነው ያለው? في صفة رسول الله صلى الله عليه وسلم في التوراة وأنه فيها قوله ምን የሚላለው እዛ ተውራት ላይ ولن يقبضه الله حتى يقيم፣ አላህ አይዛቸውም፣ ነፍሳቸውን አይወስዳቸውም ማለት ያው አይገላቸውም ነው ነቢዩን ዓለይሂ ሰላቱ ወሰላም። እስከ ምን ድረስ? حتى يقيم እስከሚያስተካክል ድረስ به الملة العوجاء بأن يقولوا لا إله إلا الله ጠማማውን መንገድ ሰዎች ላኢላሃ ኢላላህ ብለው መስክረው እስከሚያስተካክሉ ድረስ ትክክለኛው ተውሂድ ምድር ላይ እስከሚተከልና እስከሚቆም ድረስ አላህ አይወስዳቸውም ይላል፣ አይገድላቸውም እያለ ነው እዛ ተውራት ላይ ነቢዩን። ፈየፍተሐ ቢሃ አዕዩነን ዑምያ፣ ነቢዩ ደግሞ በዛ በላኢላሃ ኢላላህ በዛ በተውሂድ የታወሩ አይኖችን ይከፍታሉ። ወአዛነን ሱማ፣ ደንቆሮ የሆኑ ሐቅን ከመስማት ለዘላለም ቢድዓና ሽርክን ሲያዳምጡ የነበሩ ጆሮዎችን ይከፍታሉ አሉ። ወቁሉበን ጉልፋ፣ ከአላህ አምልኮት የተዘናጉ ልቦችን እንደዚሁ በሳቸው ምክንያት ሳይከፈት ነቢዩ ዓለይሂ ሰላቱ ወሰላም አይሞቱም የሚል መልእክት ተውራት ላይ ሰፍሮ ይገኛል ማለት ነው። እንግዲህ ተውራት ቀደም ብሎ ነቢዩ ዓለይሂ ሰላቱ ወሰላም እዚች ምድር ላይ ሲመጡ የመጡበትን ዓላማ 100% አሳክተው እንደሚሄዱ ተገልጿል ማለት ነው። ይሄ አንዱ ኢማን ነው ከኛ የሚጠበቅ። يصدق هذا قول الله جل وعلا። ይሄ ተውራት ላይ የተገለጸው ንግግር ከቁርአን ጋር ተመጋጋቢ ሆኖ እናገኘዋለን። ተመሳሳይ መልእክት በሱረቱል ማኢዳ አንቀጽ 3 ላይ اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ይኸው እዚሁ ገለጸው አላህ ማረጋገጠላቸው፣ መሰከረላቸው። አላህ ዛሬ ዲናችሁን ሞላሁላችሁ ብሎ ማለት ነው። አላሁ አክበር። ይሄ እጅግ በጣም ትልቁ የነቢዩ ዓለይሂ ሰላቱ ወሰላም ሐቅ መሆኑን መረዳት አለብን ማለት ነው። ለፍቶ ፈልጎ ቀርቶ ትክክለኛ ሱና ኡስታዞችን ፈልጎ ተምሮ ቀጥተኛውን መንገድ መያዝ ያንተ ያንቺ ኃላፊነት ነው። ነቢዩ ዓለይሂ ሰላቱ ወሰላምማ ትክክለኛውን መስመር አስቀምጠው አልፈዋል። ያንን ፈልጎ የመያዝ ቢድዓና ሽርኩን አበጥሮ የመለየት ሁሌም ከሐቅ ጎን የመቆም ኃላፊነት የኛ ነው። እሳቸው አሳይተው ሂደዋልና ማለት ነው። የሚፈራውን ሁሉ ነግረውናል። መስመር እያሰመሩ ይሄ ነው ቀጥተኛው መንገድ፣ ከዚህ ቀጥተኛው መንገድ ግራና ቀኝ ብዙ እናንተን ሊያሳስቱ የቆሙ ሸይጣኖች አሉ፣ ተጠንቀቁ ብለውናል። ነቢዩ ዓለይሂ ሰላቱ ወሰላም ያላስጠነቀቁን፣ ያልመከሩን፣ ያልነገሩን ነገር የለም። አላሁ አክበር። فهذه الآية دليل ظاهر بين على كمال هذا الدين። ይሄ ሱረቱል ማኢዳ አንቀጽ 3 ላይ የተጠቀሰው መልእክት እንግዲህ دليل ظاهر بين على كمال هذا الدين፣ ይሄ ዲን ሙሉ ለመሆኑ ግልጽ መረጃ ነው ማለት ነው። وأن النبي صلى الله عليه وسلم لم يمت إلا وقد أتم البلاغ وأكمله وبينه في أتم بيان وأحسنه وأوضحه، وهي شهادة من الله عز وجل لنبيه عليه الصلاة والسلام. الله أكبر። ምስክርነት እንግዲህ በአላህ ስብሓነሁ ወተዓላ በቃ። አላሁ አክበር። ከአላህ በላይ ማን መስካሪ አለ? አላህ መሰከረላቸው። እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ይሄንን ዲን አሳምረው ግልጽ አድርገው አብራርተው ሪሳላቸውን ካስተላለፉ በኋላ እንጂ አልሞቱም። የሚቀራቸው ስራ የለም። ሁሉንም ነገር አስተካክለው መሞታቸውንና ማለፋቸውን ይኸው የአላህ ሱብሓነሁ ወተዓላ ምስክርነት በቂ ነው ማለት ነው። ይህ እንግዲህ ቁርአናዊ እንደዚሁም መለኮታዊ ማስረጃዎች ናቸው። ሁለቱም በተውራትም በቁርአንም ላይ እየተገለጸው ማለት ነው። ነቢዩ ራሳቸው ሰለላሁ ዐለይሂ ወሰለም ሶሓቦች ፊት ቆመው በአካልም አስመስክረዋል መልእክታቸውን ለማድረሳቸው ማለት ነው። ይህም በሐዲስ መጥቶልናል። በሙስሊም ላይ የተዘገበ ሐዲስ ነው። ረዥም ሐዲስ ነው። ይሄ ሐዲስ በጃቢር የተላለፈ ሐዲስ ነው። أخرج مسلم في الصحيح من حديث جابر رضي الله عنه الطويل في صفة حجة النبي صلى الله عليه وسلم። እንግዲህ ሐጀተል ወዳዕ ላይ የነቢዩን ዓለይሂ ሰላቱ ወሰላም ሐጅን በተመለከተ በተዘገበው ሐዲስ ላይ أن الرسول صلى الله عليه وسلم قال في خطبة حجة الوداع፣ ኹጥባቸው ላይ የመሰናበቻው ሐጅ ላይ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ተረክቱ አሉ፣ ትቻችኋለሁ አሉ። ተረክቱ ትቼላችኋለሁ፣ ፊኩም በመካከላችሁ በእናንተ ላይ ማለት ነው። ما لن تضلوا بعده إن اعتصمتم به፣ አጨብጣችሁ ከያዛችኋቸው ከእኔ በኋላ የማጠሙባቸውን ነገሮች ትቼላችኋለሁ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማናቸው? ኪታብ አላህ፣ ኪታብ አላህ፣ የአላህ መጽሐፍን ቁርአንን ትቼላችኋለሁ። ተረክቱ ፊኩም ማ ለን ተዲሉ ባዕደሁ፣ ከእሱ በኋላ የማጠሙበትን እሱን ከያዛችሁ ቁርአንን ማለታችሁ ነው። እሱን ከጨበጣችሁ፣ አጥብቃችሁ ከያዛችሁ፣ በእሱ ከተመራችሁ፣ በቁርአኑ ከተዳደራችሁ ማጠሙበትን አንድ ነገር ትቼላችኋለሁ አሉ። ኪታብ አላህ። ወአንቱም ተስአሉነ ዐኒ አሉ። ትልቁ ነጥብ እንግዲህ ይሄ ነው። ስለ እኔ ትጠየቃላችሁ አሉ። ፈማዛ አንቱም ቃኢሉን፣ ምን ብላችሁ ትመልሳላችሁ በማለት እዚያ መሰናበቻ ሐጅ ኹጥባው ላይ ጠየቁ። ቃሉ ሰሓቦች ምን አሉ? ነሽሃዱ እንመሰክራለን፣ አነከ ቀድ በለግተ ወአደይተ ወነስሕተ፣ አድርሰሃል፣ መክረሃል፣ አደራህን በሚገባ ለእኛ አስተላልፈሃል ብለን እንመሰክራለን ብለው ሰሓቦቹ ምስክርነት ሰጡ ማለት ነው። እዚያው ፊት ለፊት ነቢዩ ዓለይሂ ሰላቱ ወሰላም በሚገባ ሪሳላቸውን ማድረሳቸውን ምስክርነት ሰጡ ማለት ነው። ፈቃለ بإصبعه السبابة يرفعها إلى السماء وينكتها إلى الناس اللهم اشهد ثلاث مرات። ከዚያ በኋላ ሶስት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ወደ ላይ ሰማይ፣ ወደ ሰማይ ማለት ነው። አላሁመ ሸሃድ፣ አላህ ምስክሬ ነህ፣ አላህ ምስክሬ ነህ እያሉ ሶስት ጊዜ ጣታቸውን ወደ ሰማይ እየቀሰሩ ወደ ታች እንደገና እያመላከቱ፣ ወየንኩቱሃ ማለት ወደ ላይ የተቀሰረውን እጅ ወደ ሰሓቦቹ እንደገና እያመላከቱ ወደ መሬት፣ አላህ ምስክሬ ነህ፣ ይኸው በምድር ላይ ያለውም ሰው ተከታዮቼ ሰሓቦቼ መስክረዋል ብለው ተናገሩ ማለት ነው። አላሁመ ሸሃድ አሉ። አላሁ አክበር። በሐጀተል ወዳዕ ጊዜ እንግዲህ ከ120,000 በላይ ሰሓባ ነው ተብሏል። ያ ሁሉ ሰሓባ ነቢዩ ዓለይሂ ሰላቱ ወሰላም ሪሳላቸውን ማስተላለፋቸውን በግልጽ ተመስክሯል ማለት ነው። ይሄ በእኛም ይጠበቃል ማለት ነው። ይሄ ውስጣችን አንዱ የኢማናችን ክፍል መሆን አለበት። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ሐቅ ነው አንዱ። ይሄን ማመን ተገቢ ነው። ፈሃዚህ ሸሃደቱን ሚን ኸይሪል ቁሩን፣ ይሄ እንግዲህ ከነዚያ በላጭ ትውልዶች የመጣ ምስክርነት ነው። ሰሓበቱሁ ሪድዋኑላሂ ዐለይሂም ሪድዋኑላሂ ተዓላ ዐለይሂም ቢአነሁ ቀድ ነሰሐ ወበለገ ወአዳ ወሁወ ኸይሩ ኸልቂላሂ በዕደ ነቢይላሂ ሰለዋቱ ረቢ ወሰላሙሁ ዐለይህ።
እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም በሚገባ አደራቸውን ተውሂድን በሚገባ ማስተማራቸውን እስልምናን ማሳወቃቸውን ይሄ በላጭ ትውልድ የሰሓቦች ትውልድ በይፋ መስክሯል ማለት ነው። ይሄ እኮ ትልቅ ነገር ነው። ይሄ ከጀርባው ትልቅ መልእክት ስላለው ነው። ነቢዩ ዓለይሂ ሰላቱ ወሰላም በሚገባ መልእክታቸውን አስተላልፈዋል ብሎ መመስከር አስፈላጊ ጉዳይ ስለሆነ ነው። ዝም ብሎ አይደለም የሚነሳው። ለምን? ብዙ የቢድዓ በሮችን ይዘጋል። አሁን ላይ እኮ አዳዲስ ቢድዓዎችን እያየን ያለነው አይ ነቢዩ ዓለይሂ ሰላቱ ወሰላም በሚገባ መልእክታቸውን አላደረሱም። መውሊድ ለምሳሌ አንዱ መገለጫ ነው ለዚህ ተግባር። መልእክታቸውን አላደረሱም የሚሉ ሰዎች የሚፈጽሙት ተግባር ነው። በቃ ይሄ እኮ ነው። ሌላ ምንም መልእክት የለውም። አይ ያስፈልገዋል፣ ነብዩ ዘንግተውታል፣ ልደታቸውን አላከበሩም፣ እኔ ማክበር አለብኝ እያልን እኮ ነው። ያልተላለፈ ማለት ነው። በነብዩ ሪሳላ ውስጥ ያልተካተተን ጉዳይ እንዳናመጣ ነው። ዝግ ነው ሁሉም። በሚገባ መተላለፍ ያለበት አጀንዳ ተላልፏል የሚለውን እንድንይዝ ይፈለጋልና ነው። ነቢዩ ዓለይሂ ሰላቱ ወሰላም አማናቸውንም እንግዲህ በሚገባ እንዲያደርሱም መለኮታዊ ጥብቅ ትዕዛዝ ተሰጥቷቸው እንደሆነም ከቁርአን መረዳት እንችላለን ማለት ነው። አላህ በሱረቱል ማኢዳ አንቀጽ 67 ላይ ይዞ የመጣውን ወደ ህዝብ እንዲያስተላልፍ የተሰጣቸውን ሪሳላ በሚገባ እንዲያስተላልፉ አላህ ጥብቅ ትዕዛዝ ሰጥቷል። ምን አለ? ያ አዩሃ ረሱሉ፣ አንተ መልእክተኛ ሆይ አለ አላህ፣ በሊግ ማ ኡንዚለ ኢለይከ ሚን ረቢክ፣ ከጌታህ ወደ አንተ የተወረደልክን አስተላልፍ። ስለ ተውሂድ በደንብ አድርገው እንዲያስተምሩ አላህ ትዕዛዝ እያስተላለፈላቸው ነው። ስለ ጅሃድ ነው ተብለዋል። ስለ ቂሳስ፣ ስለ የሁዶች ብዙ ነገሮች የሚወርዱላቸው ጉዳዮች በአጠቃላይ እንዲያስተላልፉ አላህ ጥብቅ ትዕዛዝ እየሰጠ ነው። ወኢን ለም ተፍዓል፣ ይሄን ካላደረክ፣ ስለ ተውሂድ በግልጽ ካላስተማርክ፣ ስለ አያተል ቂሳስ በደንብ አድርገህ ካላስረዳክ፣ ስለ ጅሃድ በሚገባ ካላብራራክ፣ ከፊሉን እየተው ከፊሉን የምትደብቅና ከፊሉን ብቻ የምታስተላልፍ ከሆንክ ነው ፈማ በለግተ ሪሳለተሁ፣ ሪሳላውን መልእክቱን አላስተላለፍክም ይላቸዋል። ወላሁ የዕሲሙክ፣ ደግሞ ምንም የሚያስጨንቅህ ነገር የለም ነው። ወላሁ የዕሲሙከ፣ አላህ ይጠብቅሃል፣ ሚነል ቀትል፣ ከግድያ ማለት ነው። ወላሁ የዕሲሙከ ሚነናስ፣ ይጠብቅሃል፣ ወየምነዑከ ሚነናስ። ፈኢን ቂለ አለይሰ ቀድ ሹጀ ረእሰሁ ወከሱረት ሩባዕየተሁ፣ እንግዲህ ጥርሳቸው የፊት ጥርሳቸው ተሰብራለች፣ ክራንቻቸው አናታቸውን ተፈንክተዋል ከተባለ በዋናነት ወላሁ የዕሲሙከ ሚነናስ ማለት ሚነል ቀትል ነው። መዕናሁ የዕሲሙከ ሚነል ቀትሊ ፈላ የሲሉነ ኢላ ቀትሊክ፣ ሊገድሉህ አይችሉም፣ አብሽር። ምናልባት ሊያደሙህ ሊደበድቡህ ይችላሉ። ነገር ግን ግድያ የሚያደርስ ብትር ጉዳት አይደርስብህምና በ confidence እንድታደርስ የተወረደልህን መልእክት አድርስ ተብለዋል። ይሄ ትልቅ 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 ማስረጃ ነው። ይሄን ትዕዛዝም እንግዲህ ተግባራዊ ማድረጋቸውን ከላይ የቀረቡ ቁርአናዊና ሐዲሳዊ ማስረጃዎችን አይተናል ማለት ነው። እናታችን አኢሻ ምን ይላሉ? ይሄን የቁርአን አያ በተመለከተ ማለት ነው። ቡኻሪ ላይ ተዘግቧል፣ እንደዚሁም ሙስሊም ላይ። ተቁሉ አኢሸቱ ሲዲቀቱ ቢንቱ ሲዲቅ ረዲየላሁ ተዓላ ዐንሃ ወዐን አቢሃ ወአርዳሃ ዒንደ ሃዚሂ ልአያ መን ሐደሰከ ትላለች እናታችን አኢሻ፣ ያወራህ አሉ እነ ሙሐመደን ከተመ ሸይአን ሚማ አንዘለ ላህ፣ በሙሐመድ ላይ አላህ ካወረደው ውስጥ ከሪሳላው ውስጥ ማለት ነው ሙሐመድ ደብቋል ብሎ ያወራህ ሰው ትላለች፣ ፈቀድ ከዘበ ዋሽቷል። ነቢዩ ሰለላሁ ዐለይሂ ወሰለም መልእክታቸውን አላስተላለፉም ያለ ሰው ዋሽቷል ይላሉ እናታችን። ለምን አሉ ማስረጃ ሲያቀርቡ ወላሁ ተዓላ የቁል አላህ ብሎ እያላቸው ያ አዩሃ ረሱሉ በሊግ ማ ኡንዚለ ኢለይከ ሚን ረቢክ እያላቸው ነቢዩ ዓለይሂ ሰላቱ ወሰላም ሪሳላ ደብቀዋል የሚል ሰው ውሸታም ነው አሉ። በቃ ይህ ትልቅ ማስረጃ ነው። ነቢዩ ዓለይሂ ሰላቱ ወሰላም የተጣለባቸውን ትልቅ ኃላፊነት ለመወጣታቸው ማለት ነው። ከዚሁ ጋር እንግዲህ ሪሳላቸውን ከማስተላለፋቸው ጋር ተያይዞ ፈሚን ሐቂሂ ሰለላሁ ዐለይሂ ወሰለም ዐላ ኡመቲህ እንግዲህ መልእክታቸውን አስተላልፈዋል ብለን ስናምን ልንቋጥሩ የሚገባ ሐቅ አለ። አንደኛ አዩቂሩ ለሁ ቢፈድሊሂ ወአማነቲሂ ወሲድቂሂ ፊማ በለገ ቢሂ ዐን ረቢሂ ወሸሪዓቲሂ። ነቢዩ ዓለይሂ ሰላቱ ወሰላም መልእክታቸውን ወአን ዩቂሩ ለሁ ቢፈድሊሂ ወአማነቲሂ ወሲድቂሂ እውነተኛ ሁነው በትክክል መልእክታቸውን የአላህን ሸሪዓ ማስተላለፋቸውን ኢቅራር ማድረግ መመስከርና ማጽደቅ ያስፈልጋል ማለት ነው። ወአነሁ ቃመ ቢልበላጊ ዐላ አክመሊ ወአተሚ ወአውደሒ ማ የኩን። የማስተላለፍ ሂደቱ ደግሞ እጅግ የተሟላ ምሉእ የሆነ እንዲሁም ማስተላለፍ ብቻ አይደለም፣ በጣም ግልጽ በሆነ መልኩ ወለል ያለ ሜዳ ላይ ትቻችሁ ሂጃለሁ ብለው የለም። አዎ ልክ ሌቱ እንደ ቀን የሆነ ብለው ተናግረዋል። ግልጽ የመሆኑ ማለት ነው። መሐጀተል በይዳ ለይሉሃ ከነሃሪሃ ብለዋል በሐዲሳቸው። ወለል ያለ ሜዳ ላይ ያ ማለት ሁሉም ነገር ግልጽ የሆነ መረጃው ቁርአን፣ ሐዲሱ በደንብ ተብራርቶ ስለ እያንዳንዱ እስላማዊ ጉዳይ በዝርዝር ተቀምጦ ማለት ነው። ቅኔ ነው ይሄ አነጋገር። ልክ ሌቱ እንደ ቀን ይሆናሉ። አላሁ ምንም የሚያስቸግር ነገር የለም ማለት ነው። ስለዚህ ወአነሁ ቃመ ቢልበላጊ በማስተላለፍ ላይ ነቢዩ ዓለይሂ ሰላቱ ወሰላም በደንብ አስተላልፈዋል፣ ቆመዋል። ዐላ አክመሊ ወአተሚ ሙሉ የሆነ ማለት ነው፣ የተሟላ ምንም ክፍተት የሌለው የሚያደናግር የሚያወዛግብ ጉዳይ የለም። ወአውደሒ ግልጽ በሆነ መልኩ ማለት ነው ያስተላለፉት። ማየኩን በቃ ግልጽ መሆን እስከሚገባው ድረስ ግልጽ አድርገው ይህን ሪሳላ ሙሉ አድርገው መሄዳቸውን ማመን እንዲሁ ከነቢዩ ዓለይሂ ሰላቱ ወሰላም መልእክተኝነት ማመን ጋር ቁርኝት እንዳለ ኢንሻአላህ የዛሬው ትምህርታችን ያሳየናል ማለት ነው ኢንሻአላህ። እንግዲህ አጠር ባለመልኩ ዛሬ የምንይዘው ጉዳይ ነቢዩ ዓለይሂ ሰላቱ ወሰላም ሪሳላቸውን በሚገባ እንዲያስተላልፉ ከአላህ እንደታዘዙና ያንን ትዕዛዛቸውን ደግሞ ግልጽ በጣም በተብራራና ምሉእ በሆነ መልኩ ማስተላለፋቸውን ቁርአን ሐዲስ በሚገባ ምስክርነት እንደሰጠ መረዳት እንችላለን ማለት ነው። ይሄም ከኢማን እንደሚቆጠር ሁላችንም ግልጽ ሊሆንልን ይገባል። በዋናነት ነቢዩ ዓለይሂ ሰላቱ ወሰላም ሪሳላቸውን በሚገባ ማስተላለፋቸውን ማመንና መረዳት ብሎም ማወቅ ብሎም ማመን በሚገባ ቢድዓ፣ ሽርክ፣ የተለያዩ እስላም ላይ የሚለጠፉ አዳዲስ ክስተቶች የእስልምና አካል እንዳልሆኑም ለመረዳት ያስችለናል ማለት ነው። የዛሬው ትምህርታችን እንግዲህ ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።